ሰላም ለእናንተ ይሁን። እንኳን ለአዲስ ዓመት አደረሳችሁ። እግዚአብሔር ይህንን አዲሱን ዓመት የተባረከ ዓመት፣ እጅግ ልዩ የሆነ ዓመት እንደሚያደርገው እኔ አምናለሁ። አሁን ከእግዚአብሔር ቃል እንሰማለን። እነሆ አዲስን ነገር አደርጋለሁ የሚለው ኢሳይያስ 43:18 ላይ ያለውን ቃል አነብላችኋለሁ። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታስተውሉምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ይላል። እንግዲህ በአዲስ ዓመት ሰዎች ብዙ ነገር ይጠብቃሉ እና የእግዚአብሔር ሰዎች ግን ከእግዚአብሔር ነው የሚጠብቁት። እግዚአብሔር በአዲሱ ዓመት ብዙ ነገር እንዲያደርግላቸው የሚጠብቁ የሚጸልዩ ሰዎች አሉ። እንደገናም ደግሞ በዚህ ቃል እንደምናየው በሕይወታችን አዲስ ነገር እግዚአብሔር ያደርጋል። ሕይወታችን እስካሁን ድረስ በድካም ተመላልሰን ከሆነ አሁን ግን ይህ ነው የማይባል የመንፈስ ቅዱስ ኃይልና ክብር በውስጣችን አምጥቶ አዲስን ነገር በሕይወታችን ያደርጋል። እንደዚሁም በኑሯችን ኑሯችን ያልተሳካልን ያልተከናወንልን ሰዎች ብንኖር በዚህ ዓመት ጠብቁ፣ እግዚአብሔር አዲስን ነገር ያደርጋል። እነሆ ኑሯችንን ይለውጣል፣ መትረፍረፍን ያመጣል። በትዳራችን ችግር ቢኖር፣ ያለመግባባት ያለመስማማት ቢኖር እግዚአብሔር በዚህ ዓመት ግን ችግሩን ሁሉ አስወግዶ የፍቅርና የመተሳሰብ ትዳር ያደርግልናል። በጤንነታችን ችግር ያለብን ሰዎች፣ ጤና ያጣን ሰዎች ብንኖር እስካሁን ድረስ ከዚህ በኋላ ያለውን ቀሪ ዘመን እግዚአብሔር በጤንነት እንደሚያኖረን እንመን። በሀገራችንም አሁን እንደምንፈልገው ያልሆነበት ሁኔታ አለ። በየቦታው ጥል አለ፣ ጥላቻ አለ፣ የእርስ በርስ የዘር እንደገና ደግሞ የጎሳ የተለያየ ነገር ጥላቻ አለ እና በዚህ ምክንያት ደግሞ አንዳንድ ቦታም ደግሞ እርስ በርስ መገዳደልም አለ። ይህንም ሁሉ እግዚአብሔር ያነሳዋል በዚህ ዓመት። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም እንዳለው በምድረ በዳ ውስጥ ያሉ ሰዎች የት እንደሚሄዱ አያውቁም። ምድረ በዳ ማለት ልም ያለ ጭው ያለ ሜዳ ሆኖ ምድረ በዳ ነው። ተራራ የለውም፣ ወንዝ የለውም፣ ዛፍ የለውም፣ ምልክትም ይሆን ግራም ያጋባ ነው። እግዚአብሔር ካልረዳ በስተቀር ሰው ተራራ ውስጥ ገብቶ ማለት ምድረ በዳ ውስጥ ገብቶ መውጣት አይችልም። እኔ ግን መንገድን አደርጋለሁ አለ። ያም መንገድ ጌታ ኢየሱስ ክርስቶስ ነው። እኔ ሕይወትም መንገድም ነኝ እንዳለ፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም እንዳለ ጌታ ኢየሱስ ክርስቶስ ብቻ ነው ለእኔና ለእናንተ እውነተኛ መንገድ ሆኖ የመጣው። ስለዚህ ዛሬ ግራ የተጋባን ሰዎች ብንኖር እንደው የትኛው ሃይማኖት ነው ትክክል፣ ወዴት ብሆን ይሻላል፣ የትኛው ነው? አንዱ ሌላ ነገር ሲነግረን፣ ሌላው ሌላ ነገር ሲነግረን ግራ የተጋባን ሰዎች ብዙዎች እንኖራለን። ነገር ግን እውነተኛውን መንገድ የሚያሳይ፣ መንገድ ማሳየት ብቻ ሳይሆን ራሱ መንገድ የሆነ ኢየሱስ ክርስቶስ ብቻ ነው። ስለዚህ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለምና፣ ስለዚህ ወደ እኔ ኑ እናንተ ደካሞች፣ ሸክማችሁ የከበደ፣ ግራ የተጋባችሁ፣ መንገድ የጠፋባችሁ ወደ እኔ ኑ እያለ ይጣራል። መልካም ጥሪ። ስለዚህ ዛሬ ወደ እሱ ከመጣን ከምድረ በዳ ሕይወት እንወጣለን። እንደገናም በበረሃ ወንዞችን ይላል። በረሃ ምንም ነገር የሌለበት፣ የሚጠጣ ነገር የሌለበት፣ ምንም የሚታይ፣ ወደ ሰማይ ቢያዩት ሰማይ፣ ወደ ምድር ቢያዩት በረሃ፣ ምንም ነገር በሌለበት ውስጥ ወንዝን ማፍለቅ የሚችል ኢየሱስ ብቻ ነው። ስለዚህ ማንም የተጠማ ቢኖር ምድራዊ ይሁን መንፈሳዊ ጥማት ያለው ወደ እኔ ይምጣና ይጠጣ ብሎ ተናግሯል። ምክንያቱም በእሱ ብቻ የሰዎች ልጆች ልንረካበት የተሰጠን አንድ የሚያረካን ኢየሱስ ብቻ ስለሆነ ነው። ስለዚህ በበረሃ ያለን ሰዎች ያለን ዛሬ ግራ የተጋባን ወዴት እንደምንሄድ የማናውቅ፣ አዎ ወደ ጌታ ወደ ኢየሱስ ክርስቶስ እንምጣ። የተጠማን ከበረሃው የተነሳ የተጠማን ሰዎች አለን። ውሃ ሳይሆን የተጠማነው ጽድቅን ቢሆን፣ ውሃ ሳይሆን ውስጣችን ያረካ፣ ወዴት እንደሚሄድ ግራ የገባን እንደማናቅ ብንኖር ዛሬ ወደ ጌታ ወደ እርሱ ብንመጣ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ ከሆዱም የሕይወት ወንዝ ውሃ ይፈልቃል ብሎ የተናገረ ጌታ ከሆዳችን የሕይወት ወንዝ ለማፍለቅ የሚችል ነው። ስለዚህ ዛሬ ለአዲሱ ዓመት ዝግጅት ምንድን ነው ብትሉ፣ ትልቁ ዝግጅት ኢየሱስን ማወቅ፣ ወደ ኢየሱስ ክርስቶስ መምጣት ነው። እርሱ ነው ግራ ከተጋባንበት ሕይወት ነፃ የሚያደርገን። ስለዚህ የሰውን ሕይወት የሚለውጥ የሚያረካ ኢየሱስ ብቻ ስለሆነ ዛሬ ብዙ ሰዎች ለመርካት የተለያየ ነገር ይሞክራሉ። መጠጥ ይሞክራሉ፣ ጫት ይሞክራሉ፣ በብዙ ገንዘብ መርካት ይፈልጋሉ። በዳንስ፣ በዳንኪራ፣ እነሆ በሲጃራ፣ በተለያየ ነገር መርካት ይፈልጋሉ። አንዳንዶቹም ደግሞ መርካት ሲያቅታቸው ጠበኞች ይሆናሉ፣ ይጣላሉ፣ ይጋደላሉ። ይሄ ሁሉ ምንድነው? አለመርካት ነው። ውስጥ ባዶ ሲሆን ነው ይሄ ሁሉ ነገር። ግን ሰው ወደ ጌታ ወደ ኢየሱስ ክርስቶስ ከመጣ ባዶነቱ በክርስቶስ ሕይወት ይሞላል። መንገድ የጠፋበት ግራ የተጋባው ሰው ደስተኛ ይሆናል። መንገዱ ይገለጥለታል፣ ፍንትው ብሎ ይታየዋል። ስለዚህ ዛሬ ወገኖቼ አዲሱን ዓመት በክርስቶስ ኢየሱስ ጀምሩት። ኢየሱስን እወቁ፣ ወደ ኢየሱስ ኑ፣ እሱም ያረካችኋል። ምድረ በዳ ሕይወት መኖር ከዚህ በኋላ ይብቃችሁ። የጥማት ኑሮ መኖር ይብቃችሁ። ከዚህ በኋላ ግራ መጋባት ይብቃችሁ። ጫቱም አያረካም፣ መጠጡም አያረካም፣ ዝሙቱም አያረካም፣ ምኑም የሚያረካ ነገር የለም። ለሰዎች ልጆች የተሰጠ እርካታ ኢየሱስ ክርስቶስ ብቻ ነው። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ዮሐንስ 7:37። በእኔ የሚያምን መጽሐፍ እንዳለ የሕይወት ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል ጌታ ኢየሱስ ክርስቶስ። እዚህ ይሄ ጌታ በጣም የተባረከ ጌታ፣ በፍቅር የሚወደን ጌታ፣ ሌለን ነገር ሞክራችሁ ሞክራችሁ ደስታን ካጣችሁ፣ ሰላምን ካጣችሁ፣ አንድ ምክር ልምከራችሁ፣ ወደ ኢየሱስ ኑ። ከኢየሱስ ሕይወት ልባችሁ ይረካል፣ ሕይወታችሁ ይረካል፣ ኑሯችሁ ይረካል፣ ሁሉ ነገር ያረካል። ጌታን የሚከተሉ እግዚአብሔርን የሚያውቁ ሰዎች ሁልጊዜ አይጠግቡትም። የሚጠገብ አምላክ አይደለም። ሁሌ የፈለጉት የበለጠ ይፈልጉታል። ጳውሎስ እንደዚህ ይላል በፊልጵስዩስ 3:13 ላይ፣ ወንድሞች ሆይ እኔ ገና እንዳልያዝኩት አድርጌ ራሴን እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ ከኋላ ያለውን እየረሳሁ ከፊቴ ወዳለው እዘረጋለሁ ይላል። ይህ ሰው ጌታን የሚያውቅ ሰው ነው። በደማስቆ መንገድ ተገናኝቶ ፊት ለፊት ያናገረው ሰው ነው። ከዛም በኋላ እስከ ሶስተኛ ሰማይ ድረስ ተነጠቅኩ ይላል። ሰው ያልሰማውን ሰማው፣ ሰው ያላየውን አየሁ ይላል። ብዙ መንፈሳዊ እይታዎችን አይቷል። ነገር ግን ይህም ሁሉ ሆኖ ገና ጌታን እንዳልጠገበው፣ ገና እንደሚፈልገው፣ ገናም ደግሞ የበለጠ ወደ እርሱ እንደሚመጣ ሲናገር አሁን የማውቀውን ልምምዴን ሁኔታውን ሁሉ ትቼ ወደፊት ለአዲስ ነገር እሄዳለሁ፣ እራመዳለሁ እያለ ይናገራል። ስለዚህ እሱ ያላረካ ማለት እሱን ያረካው ጌታ እኛንም ያረካናል። እሱን ደስ ያሰኘው ጌታ ደስ ያሰኘናል። እንደገና ሙሴን ብትመለከቱ በዘጸአት 30:33 ላይ እግዚአብሔርን ፊት ለፊት ያየ፣ ከጌታ ጋር የተነጋገረ፣ ፊቱ እንደ ፀሐይ ያበራ፣ ምክንያቱም ከእግዚአብሔር ጋር ፊት ለፊት በመቆየቱ እና ይህንን እግዚአብሔር እንደ ጓደኛ ያነጋገረው ሰው ሲናገር ምን ይላል? እባክህ ክብርህን አሳየኝ ይላል።
እባክህ ክብርህን አሳየኝ። ዘጸአት 33:18። እንዴ፣ ይሄ ሁሉ አይተህ ክብሩን አላየህም? ብዙ ድንቅ ነገርን በእጅህ ሰርቶ ክብሩን አላየሁም ትላለህ? የኤርትራን ባህር ለሁለት ከፍለህ በደረቅ መሬት ሕዝቡን አሻገርክ። ከድንጋይ የሚጣፍጥ ውሃን አፈለቅክ። እንደገና ደግሞ መናን ከሰማይ አወረድክ። ይህን ሁሉ አደረግክ ጌታ፣ በጌታ ጸጋ እግዚአብሔር ገልጾልህ፣ እግዚአብሔር ሰጥቶ ገና አላየሁም አልጠገብኩም ትላለህን? አዎ፣ ጌታችን የሚጠገብ አምላክ አይደለም። ወገኖቼ፣ ሰው ከሁሉ ነገር ይጠግባል። የማይጠግበው ነገር ቢኖር ከእግዚአብሔር ብቻ ነው። ሰው ሁሉን ነገር ይጠግባል። ነገር ግን ጌታ ግን ሁልጊዜ አዲስ ነው፣ አይለመድም። እግዚአብሔር አዲስ ነገርን አደርጋለሁ፣ ፊተኛውን ነገር አታስቡ አለ። አዲስን ነገር ያደርጋል። ለምን? ፈጣሪ ስለሆነ፣ መፍጠር ችሎታው ስለሆነ፣ ስራው ስለሆነ፣ አዳዲስ ነገሮችን መፍጠር በሕይወታችን አዲስ ነገርን ይፈጥራል። በኑሯችን አዲስ ነገርን ይፈጥራል። በትዳራችን አዲስ ነገርን ይፈጥራል። ስለዚህ እኔ አለ አዲስን ነገር አደርጋለሁና የኋላውን ነገር ተዉት፣ ያለፈውን ነገር ተዉት፣ አታስቡት አለ። እንደውም ጨርሰዋል። ምክንያቱም ሰው በአንድ ነገር ላይ ከተቀመጠ ወይም አንድ ነገር ላይ እያሰበ ካለ ሌላ አዲስ ነገር ማግኘት አይችልም፣ አይጠብቅምም። በችግር ላይ የሚሄዱ ሰዎች ሁልጊዜ ስለ ችግር ካሰቡ ከችግር አይወጡም። አንድ ነገር ጀምረው ያልተሳካላቸው ሰዎች እንደገና ይሳካልናል ብለው ሌላ ጅማሮ መጀመር አይፈልጉም። ምክንያቱም ሁልጊዜ የተለማመዱት፣ experience ያደረጉት እዛ ላይ ነው አይምሯቸው፣ ልቦናቸው የሚሆነው። ስለዚህ እሱን ተውት አለ። በቃ የድሮውን ውድቀት ተውት። ነጋዴ ለመሆን ተነስታችሁ የከሰራችሁ፣ ትዳር ለመመስረት ፈልጋችሁ ሳይሳካላችሁ የቀራችሁ፣ በሕይወታችሁ ድካም የበዛባችሁ፣ ያለፈውን ነገር ተዉትና አዲስን ነገር በሕይወታችሁ አደርጋለሁ እያለ ይናገራል። ስለዚህ አዲስን ነገር ለመቀበል አሮጌውን ነገር መርሳት ያስፈልጋል። አሮጌውን ነገር መተው ያስፈልጋል። አንዴ በንግድ የወደቀ ሁልጊዜም እወድቃለሁ፣ እከስራለሁ ብሎ ካሰበ ሁለተኛ ነጋዴ አይሆንም፣ ሁለተኛ አትራፊ አይሆንም። ነገር ግን ያለፈው አልፏል። በአዲስ ዓመት አዲስን ነገር እግዚአብሔር ያደርጋል። ስለዚህ ሀሳባችን መለወጥ አለበት። ያ የድሮውን ሀሳብ መተው አለብን። የውድቀትን ሀሳብ፣ ያለመሳካትን ሀሳብ፣ የጥርጥርን ሀሳብ ጥለን አዲስ ነገር መጀመር አለብን። ያን ነገር ማድረግ የምንችለው በመጀመሪያ በሀሳብ ነው። ሰው በልቡ እንዳሰበ እንዲሁ ነው ይላል መጽሐፍ ቅዱስ ምሳሌ 23:7 ላይ። ሰው ለውጥ የሚጀምረው ከአእምሮው ነው፣ ከሀሳቡ ነው። ሀሳቡ ሲለወጥ ሁለንተናው ይለወጣል። ነገር ግን ሀሳቡ ካልተለወጠ እሱ ምንም ቢሆን አይለወጥም። እዚህ ሀሳባችንን መለወጥ አለብን። ምን ብለን? እግዚአብሔር በአዲስ ነገር አዲስ ነገር፣ በአዲስ ዓመት አዲስ ነገር ያደርግልኛል ብለን ሀሳባችንን መለወጥ አለብን። ለጻድቁ መልካም ይሆንልሃል በሉት ይላል መጽሐፍ ቅዱስ። መልካም የሚያደርግ አምላክ አለን። መልካምን ነገር ያደርግልናል። ስለዚህ ያለፈውን መተው አዲስን ነገር ለመቀበል ያስችላል፣ ያዘጋጃል። ስለዚህ ካለፈው ውድቀት፣ ባለፈው ሕመም፣ ባለፈው የዘመድ ሞት፣ ሐዘን፣ እነዚህ እነዚህ ሁሉ ያለፉ ናቸው፣ ይለፉ፣ ተዋቸው። አሁን አዲስን ነገር ጠብቁ። እግዚአብሔር አዲስን ነገር በሕይወታችሁ ያደርጋል። ስለዚህ በተለይ በጥላቻ ውስጥ የምትኖሩ ሰዎች ልንገራችሁ፣ ጥላቻ ነፍሰ ገዳይ ነው። አንድ ጊዜ ሲናገሩ እንደሰማሁት ማንዴላ ምን አሉ? ሰውን ይቅር አለማለት ለራስ መርዝ ጠጥቶ ጠላት ይሞታል ብሎ መጠበቅ ነው አሉ። መርዙን የጠጣው ሰው ነው መሞት ያለበት፣ ግን ያ ሰው የሚጠብቀው ያኛው ጠላቱ እንዲሞት ነው። ስለዚህ ጥላቻ በጣም መጥፎ ነው።
እግዚአብሔር ይጠላዋል። በረከትን ይዘጋል። ጥላቻ ሰማያትን ይዘጋል በላያችን ላይ፣ ጸሎታችን እንዳይሰማ ያደርጋል። ጥላቻ የእግዚአብሔር እንዲሰጠን ያለውን አዲሱን በረከት እንዳንቀበል ይከለክለናል። የእግዚአብሔርን ይቅርታ ይዘጋብናል። ምክንያቱም አባታችን ሆይ እያልን በየጊዜው የምንጸልየው ጸሎት፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ የዕለት እንጀራችንን በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል ነው የሚለው። በደላችንን ይቅር በል እኛም የበደሉንን ይቅር እንድንል። ነገር ግን የበደሉንን ይቅር ባንል እሱ ደግሞ ይቅር አይለንም። መጽሐፍ ቅዱስ ግልጥ አድርጎ የሚናገረው ይህን። በእግዚአብሔር ይቅርታ ውስጥ ካልኖርን ምን በረከት እናገኛለን? ስለዚህ ወገኖቼ ጥላቻ ከሰይጣን ነው። ጥላቻ ከዲያብሎስ ነው። ያንን አስወግዱ። እንደገና በፍቅር ተመላለሱ። አንድን ሰው ለመውደድ የሚያስፈልጋችሁ፣ ለማፍቀር የሚያስፈልጋችሁ ውሳኔ ነው። አያችሁ፣ ፍቅር ውሳኔ ነው። እኔ የጠላኝን ሰው ለመውደድ ወስኛለሁ ካላችሁ ወሰናችሁ፣ በቃ። ፍቅር ትእዛዝ ነው። ብትወዱ ይቅር በሉ አላለም። ብትወዱ አፍቅሩ አላለም። ነገር ግን አዲስን ትእዛዝ ሰጣችኋለሁ፣ እርስ በርሳችሁ ብትዋደዱ በዚህ ደቀ መዛሙርቴ እንደሆናችሁ ይታወቃል። አዲስ ትእዛዝ ነው። ትእዛዝ ነው። ፍቅር ወንድምን መውደድ ብቻ ሳይሆን ጠላትን መውደድ ትእዛዝ ነው። እኛ የክርስቶስ ወታደሮች ከሆንን ወታደር ላለቃው እንደሚታዘዝ እኛ ደግሞ ለክርስቶስ መታዘዝ አለብን። በ military ውስጥ እንደምታውቁት አንዱን ወታደር ጠርቶ ጦርነት ወዳለበት፣ ሰዎች ወደሚሞቱበት ቦታ ሂድና ተነስተህ ተዋጋ ቢለው ምንም አይነት ምክንያት ሳይሰጥ በቀጥታ ሄዶ ይዋጋል። ቢሞትም ይሞታል። እንዲሁ ደግሞ እኛ የክርስቶስ ወታደሮች ስለሆንን ወንድምህን ውደድ፣ ጠላትህን ውደድ ብሎ ስላለ ይህን ትእዛዝ ተቀብለን መውደድ አለብን። በምን? በስሜታችን አይደለም፣ በውሳኔ ትእዛዝ ስለሆነ። ስለዚህ ወገኖቼ ይህን አዲሱን ዓመት እባካችሁ ይህ ሁሉ ነገራችሁ የታሰረው በምንድን ነው? በጥላቻ ውስጥ ነው። ማቴዎስ ምዕራፍ 5 ላይ ሲናገር ምን ይላል? ለእግዚአብሔር መስዋዕት ልታቀርብ ወደ መሠዊያው ብትመጣ ወንድምህ አንዳች ነገር በአንተ ላይ ያለው ቢመስልህ መስዋዕቱን በመሠዊያው ላይ ጣለውና ሂድና በመጀመሪያ ከወንድምህ ጋር ታረቅ ይላል። ያ ማለት ምንድን ነው? እኔ አልሰማህም፣ ከወንድምህ ጋር ሳትታረቅ የምታቀርበውን መስዋዕት፣ የምታቀርበውን የአምልኮ መስዋዕት፣ የምታቀርበውን መዝሙር፣ የምታቀርበውን ጾም ጸሎት፣ የምታቀርበውን አስራት፣ የምታቀርበውን ማንኛውንም ነገር አገልግሎት አልቀበልም። ስለዚህ ያንን እዛው ላይ ቦታው ላይ ቁጭ አድርግና ሂድና በመጀመሪያ ከወንድምህ ጋር ታረቅ፣ ከዛም በኋላ ተመልሰህ መጥተህ ይህን ማድረግ የምትፈልገውን ነገር አድርግ ይላል። ስለዚህ ወገኖቼ ይሄ ዓመት በፍቅር የምንገባበት ዓመት መሆን አለበት። እግዚአብሔር ይባርካችሁ። ዘመናችሁን እግዚአብሔር ይባርከው። ይሄ ዓመት በእውነት በፍቅር የምትመላለሱበት፣ እግዚአብሔርን የምታውቁበት፣ እግዚአብሔርን የምትታዘዙበት፣ ለእግዚአብሔር ክብር የምትኖሩበት ይሆንላችሁ። በጤንነት፣ በሰላም፣ በደስታ ያኖራችሁ። ለሀገራችንም ሰላምና ደስታ ያምጣልን። እግዚአብሔር ይባርካችሁ። ተባረኩ። መልካም በዓል ይሆንላችሁ።